ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ከረማችሁ? ውድ የሙዳይ ነዋይ የቢዝነስ ልህቀት ቤተሰቦች፣ ሳሙኤል ተክለ ኢየሱስ researcher፣ lecturer እንዲሁም business consultant ነኝ። ለዛሬው እንግዲህ The Richest Man in Babylon ከተሰኘው መጽሐፍ ላይ በመመርኮዝ የ share market ማለት ምን ማለት ነው፣ ወይም የ share ገበያ ምንድን ነው፣ ምን ማለት ነው፣ እንዴት ነው operate የሚያደርገው በሚለው ጉዳይ ላይ አንድ አጭር ቪዲዮ አዘጋጅቼላችኋለሁኝ። ሙዳይ ነዋይ የቢዝነስ ልህቀት።
እንደ አውሮፓውያኖቹ አቆጣጠር በ16ኛው ክፍለ ዘመን በአውሮፓ ንፍቀ ክበብ በሆላንድ የሚገኝ አንድ የንግድ ተቋም በመቶዎች የሚቆጠሩ የንግድ መርከቦችን በማሰማራት በዓለም ዙሪያ የተለያዩ ሸቀጣ ሸቀጦችን ይነግድ ነበር። ይሁንና ይህንን የንግድ ስራ መከወን ቀላል አልነበረም። ለዚህም የመርከቦችና የሎጂስቲክስ ዋጋን በጣም ውድ ስለሆነበት ወጪ የሚጋሩት ግለሰቦችን የጭነት ዋጋውን ከፍለው ከሽያጭ ትርፉ ላይ እንዲጋሩት ያደርግ ነበር። ይህም ድርጅቱ የንግድ መዳረሻውን እንዲያሰፋና ትርፋማነቱ እንዲበዛ ረዳው። በወቅቱ እነዚህን የትርፋማነት share መሸጥ በስፋት እየተለመደ መምጣቱ የመጀመሪያው የ share market ገበያ ጽንሰ ሀሳብ እንዲፈጠር ምክንያት ሆነ። እንግዲህ ከዛን ጊዜ ጀምሮ በተለያዩ ዘርፍ ላይ የተሰማሩ ድርጅቶች ከተለያዩ ባለሀብቶች መዋለ ንዋይ በዚህ መልክ ይሰበስባሉ። በአሁኑ ወቅት በዓለም አቀፍ ደረጃ share ገበያ ዙሪያ ትምህርት ቤቶች፣ ድርጅቶች እንዲሁም የቴሌቪዥን ጣቢያዎች በብዛት ሰዎች ስለ ገበያው አሰራር አጥብቀው የግንዛቤ ማስጨበጥ ስራን ይሰራሉ። ቢሆንም ቅሉ አሁን በዓለም አቀፍ ደረጃ ያለው የ share ገበያ በጣም ውስብስብ ስለሆነ የገበያው እንዴት ነው የሚዘወረው የሚለውን ጥያቄ መመለስ ወሳኝነት አለው። ሀሳቡን በሚገባ ለመረዳት አንድ ቡናን በዘመናዊ መልክ መሸጥ ያሰበን ድርጅት እንደ ምሳሌ እንውሰድ። የስራ ፈጣሪው የመጀመሪያው ስራ የንግድ ሀሳቡን ለባለ ሀብቶች ማስረዳት፣ የመነሻ ካፒታል ማግኘት ነው። ይህም በሳይንሱ initial public offering ወይም IPO ይባላል። ይህም ድርጅቱ በገበያ ውስጥ ምርትና አገልግሎት እንዲያቀርብ ይረዳዋል። በገበያ ውስጥ ያለውን ተወዳዳሪነትና ተደራሽነት በማየት ሌሎች ባለሀብቶች የድርጅቱን የባለቤትነት መብት ወይም stock መግዛት ይጀምራሉ። ይህም የድርጅቱ የሀብት ድርሻ እንዲኖራቸው ያደርጋቸዋል። ጎን ለጎንም ድርጅቱ እንዲስፋፋና እንዲያድግ ያደርገዋል። የድርጅቱም ውጤታማነት በጨመረ ቁጥር ትርፋማነቱ እየጨመረ ይሄዳል። ይሄ ደግሞ ሌሎች ባለሀብቶች ተጨማሪ የሀብት ድርሻዎችን ለመግዛት ፍላጎት ያሳድርባቸዋል። እንግዲህ ባለሀብቶች የድርጅቱን አቅም አይተው ፍላጎታቸው በጨመረ ቁጥር የድርጅቱም የሀብት ድርሻ የመግዣ ዋጋ እየጨመረ ይሄዳል ማለት ነው። በሌላ መልኩ ቀድሞ የሀብት ድርሻ የነበራቸው ባለሀብቶች የሀብት መጠንም እንዲጨምር ያደርገዋል። ከዚህ ጋር ድርጅቱ በሚያቀርበው ምርትና አገልግሎት ላይ ተጨማሪ እሴት እንዲጨምርና አዳዲስ የፈጠራ ሀሳቦችን እንዲያስተዋውቅ ይረዳዋል። ይህም የደንበኞች ቁጥር እንዲበረክት እና ትርፋማነት እንዲጨምር ያደርጋል። ነገር ግን በሆነ ምክንያት የድርጅቱ ትርፋማነት የመቀነስ አዝማሚያ ካሳየ የተገላቢጦሽ መሆኑ አይቀሬ ነው። ይህም ማለት ባለሀብቶች የሀብት ድርሻቸው እየቀነሰ መሆኑ ከተሰማቸው ወዲያውኑ የሀብት ድርሻቸውን ስለሚሸጡት በገበያው የነበረው ተፈላጊነት እንዲያጣና የሀብት ድርሻ ዋጋው እንዲሁም በገበያው ውስጥ የነበረው ተወዳዳሪነት እንዲቀንስ ያደርገዋል። ከዛም ባለሀብቶች ከባድ ኪሳራ ይደርስባቸዋል። ይህ የአቅርቦትና የፍላጎት አለመመጣጠን ብዙውን ጊዜ በብዙ ምክንያቶች ሊፈጠር ይችላል። እንደሚታወቀው ድርጅቶች በገበያ ውስጥ ባሉ በተለያዩ ተጽዕኖዎች ውስጥ ነው የቀን ተቀን የንግድ ክንውናቸውን የሚከውኑት። ከነዚህም ውስጥ የጥሬ ዕቃዎች ዋጋ መጨመር፣ የማምረት ቴክኖሎጂ ሂደት መለዋወጥና የሰራተኞች መቀያየር ተጠቃሾች ናቸው። ከዚህም በተጨማሪ የአመራር ለውጥ፣ ጥሩ ባልሆኑ የስም ማንቋሸሽ ዘመቻዎችና በአዳዲስ የሕግና ደንቦች እንዲሁም ኢንቨስተሮች ከሚኖሯቸው የግል ጉዳዮች ምክንያቶች የገበያው የዋጋ ሁኔታ በየወቅቱ ከፍና ዝቅ እንዲል ያደርገዋል። ይህም ድርጅቶች የሚኖራቸውን ስኬታማነት ይወስናል። በ share ገበያው ውስጥ የድርጅቶች እሴት መቀነስ፣ የባለ ሀብቶችን ፍላጎት መቀነስ እንዲሁም በስተመጨረሻ የድርጅቱ እንዲከስር ያደርገዋል። ግለሰቦችና ማህበረሰቡ በ share ገበያው ላይ የሚኖራቸው መተማመን የአገር ኢኮኖሚ እድገት እንዲኖር ወይም የኢኮኖሚ ቀውስ እንዲፈጠር ምክንያት ይሆናል። ይህም እንዳይፈጠር በተቻለ መጠን ባለሀብቶች ብቁ በሆኑ በሙያው በሰለጠኑ አዋቂዎች ምክርና ድጋፍን በማግኘት የተጠና ውሳኔዎችን ማድረግ አለባቸው። ለዚህም በዘርፉ የበቁ ባለሙያዎች ቀን ተሌሊት እየለፉ ነው። የ share ገበያ ለናጠጡ ሀብታሞች ብቻ ሳይሆን ኢንተርኔትን በመጠቀም ሌሎቹም በገበያ ውስጥ ተሳታፊነታቸውን ማጎልበትና ስለ ገበያው ሁኔታ እውቀታቸውን ማስፋት እንዲሁም የድርጅቶቹን የቀን ተቀን ሁኔታ በማየት በስተመጨረሻ የ financial ግብና እቅዳቸውን ለመምታት እነሱም invest ማድረግ ይችላሉ።
ቪዲዮ ላይ ያገኛችሁት ሀሳብ ጠቃሚ መረጃዎችን እንዳገኛችሁበት ተስፋ በማድረግ በሌሎች ቪዲዮዎች እስከምንገናኝ ድረስ share፣ subscribe፣ Like እንዲሁም የደውል ምልክቷን መጫናችሁን አትርሱ። ሙዳይ ነዋይ የቢዝነስ ልህቀት።